በዊናና በሄለን ምክንያት ነው ማርክ ከዚህ ሄደው የሚል ነገርም ደግሞ ሰማሁ። ማለት የምር እኛ ከዚህ እነሱ እንዲሄድ አድርገናል ማለት ይህንን ነገር አውቃችሁ ከሆነ፣ እውነቱን አውቃችሁ ከሆነ የምታወሩት ትክክል ናችሁ። ማለት እውነቱን አውቃችሁ ከሆነ፣ የምርም በእኛ ምክንያት ከሆነ ከቡታጅራ ወደ አዲስ አበባ የገባው ማርክ፣ የዛኔ ምናልባት እኛ ተጠያቂ እንሆንበታለን፣ እኛ ጥፋተኛ እንደረግበታለን። ግን እባካችሁ ከቻላችሁ ማለት እውነት አይጎዳንም፣ ቢጠቅመን እንጂ አይጎዳንም፣ ለሁላችንም ቢሆን። አንድ ቀን ደግሞ ሁሉም ነገር የሁሉም ነገር እውነት ይወጣል። ስለዚህ ዛሬ ላይ እውነቱ የቱ ጋር እንደሆነ ሳናቅ፣ እውነቱ ቤት በኩል እንደሆነ ሳናቅ መፍረዱ ትክክል አይደለም እና እባካችሁ እሱም በዚህ በጣም እየተረበሸ ነው ያለው ዊና፣ በጣም በብዙ ማለት ነው። በእኔ ምክንያት ነው ወይ የወጣው? ምን አድርጎታል ዊና? የምር ማለት ለእኔ ወንድሜ ነበረ፣ ለእኔ ብቻ ነበር ወንድሜ ሆነኝ አልነበረም። ለማርክም ወንድሙ ነበረ። ለሁሉም ነው እሱ። እሷ እህቴ ናት፣ እሷ ቤተሰብ ስላልሆንን አይልም። ለሁሉም እኩል ነው እሱ። ዛሬም ቢሆን እኮ ምን አደረገ ዊና? የኔ እህት ናት ትክክል ብሎ ወጣ አልወጣም አላለም፣ ለማንም አላለም። በቃ ሁላችሁም ባላችሁበት አይዟችሁ፣ በርቱ፣ ጠንክሩ ብቻ ነው ያለው። እሱም እንደዛ እንጂ ሌላ ነገር አላለም። እና ቤተሰቦች እባካችሁን ወደ ጥሩ ሁኔታ እንዲመለስ አድርጉልኝ። ወንድሜ ያለው እውነት ጥሩ ላይ አይደለም በጣም ያለው እና ዛሬ ይህንን ነው ላስቸግራችሁ ነው የመጣሁት። እባካችሁን ወደ ጥሩ እንዲመለስ አድርጉልኝ። እኔ መቼም በቃ እኔ ልከፋ እችላለሁ፣ ምንም ሊሆን እችላለሁ። እኔ ስከፋ ለእሱ ነግሬው እሱ ሳለቅስ አጠገብ ይሆናል። ነገር ግን ወንድ ነው። እኔ ፊት መጥቶ አያለቅስም። ምን ላርግ ብሎ እኔን አይጠይቀኝም። ለብቻው ነው ችግሩን የሚጋፈጠው። እና ቤተሰብ ይህንን ነገር ብያችኋለሁ፣ አስቸግሬያችኋለሁ። እንድተባበሩኝ ነው። ያደረገውም ነገር ለምንም ለክፋት አይደለም። እሱ ክፋት እንደሌለበት እናንተ በፊት ታውቁታላችሁ። ከኔ በላይ አታውቁትም። የምር እናንተ በደንብ ነው የምታውቁት። ይናል ስንት ስንት ህዝብ ነው ያስታረቀው። ስለዚህ አይዞ አለንልህ በሉት እና ቤተሰቦች ያው በእርግጥ እኔ እናንተ ላይ ምንም ምለው ነገር የለም። ምክንያቱም እናንተ የምታዩት ካሜራ ላይ የቀረበላችሁ ብቻ ነው። ማለት ከጀርባ ለምን አላወቃችሁም፣ ለምን አላያችሁም አልልም እኔ። እና በጣም ብዙ ጊዜ ዊና ማርክን አናግሮታል። ማለት ከእሱ ጋር መጀመሪያ ላይ ችግሩ ሲፈጠር እኔና እሱ ውሳኔ ስንወስን በጣም ብዙ ነገር ነበረ ያደረገው ዊና። ካያችሁ እናንተም ማለት ከዚህ ሀገር ሁላ እስከ መውጣት በጣም ብዙ ነገር ነበረ ያሰበው እና ጥሩ ስሜት ላይ አልነበረም። በጣም ማለት ነው። እኛን ለማስታረቅ ያላረገው ነገርም አልነበረም። ዊና በጣም ብዙ ነገር ሞክሮ ነበር። እንዴ ዊና ከእውነት ምንም አላደረገም። እስቲ ከማን ጋር ተለያይቷል? ከነ ብሩኬ ጋር፣ ከነ ኤፊ ጋር፣ ከነ ሀሰን ጋር፣ ከሁላቸውም ጋር ቪዲዮ ሰርቷል። ከዛም በኋላ ከእነሱ ጋር አልተጣላም። ምንም አይነት ችግር የለበትም እሱ ላይ። እኔና ማርክንም ብዙ ነገር ሞክሯል። በቃ ምንም ያልሞከረው ነገር የለም። ለማስታረቅ በጣም ብዙ ጥሩ ሞክሯል። ግን የማይሆን ነገር ስለነበር ነው። ከማርክም ጋር ደግሞ ማርክና ዊናም በቪዲዮ ያልመጡበት ምክንያት፣ አብሮ ያልመጡበት ምክንያት ሚዲያ ላይ የሚወጣ ነገር ስላልነበር ነው የሚያወሩት ነገር። ለዛ ነው ተገናኝተው ያወሩት። እና ስለ ባለፈው ደግሞ ፎቶ ባለፈው የተንቢ ጋር ከተነሳ ነው ሁላችንም ነበርን የዛኔ ካያችሁ። እና ስለዛ ፎቶ ደግሞ ስነግራችሁ ውስጥ ላይ በጣም ብዙ ችግር ነበር የነበረው። ማለት ይሄ ሚዲያ ላይ ወጥቶ ሰው ጋር የሚደርስ አልነበረም። በጣም ብዙ ችግር ነበር የነበረው እና የተንቢ ሰበሰበችን እና እሱ ችግር ማለት በቃ አሁን በደንብ ሰው ሁሉም ሲኖር ሁሉም እዛ ጋር የነበረውን ነገር የተሰማውን ሁሉም ያወራል እና እንደዛ አይነት ነገር እንዲሆን ነበረ የሰበሰበችን እና በዛኔ በጣም ብዙ ችግሮች ናቸው የተፈቱት። በጣም ብዙ ችግሮች ተፈቱ። ከዛም በኋላ ችግሮቹ ከተፈቱ በኋላ እና ማርክ ሊሄዱ ስለነበረ እነሱም በዛው በቃ እንትን ተብሎ ስለ እንደዛ አይነት ነገር ነበር እየተወራ የነበረው እና ያው ሌላ ነገርም ብዙ ነገር ተፈጥሯል።
ቤተሰቦች እናንተንም ይቅርታ እንደዛ በተፈጠረው ጉዳይ በጣም በትልቁ ይቅርታ እጠይቃለሁ። ቤተሰቦች ለእናንተ አይደለም ማለት የሆነ አንዳንዴ ሰው ስሜታዊ ይሆናል ምናምን እና ሰው ስሜታዊ ሲሆን የሚናገረው ነገር ነው እንጂ ያን ያህል መጥፎ ነገር ለመናገርም ፈልጋ አይደለም። ቤተሰቦች በጣም ይቅርታ እናንተ እየሰማሁ እያየሁ ያለሁት ማርክ።